አላህ ያዛችኋል። አትለያዩ፣ አትከፋፈሉ። ያ ጀማዓተል ኸይር፣ ሰዎች ይመጡና ከነከሌ ጋር አትሁን ይሉሃል። አላህ ግን ከሙስሊሞች ሁን እያለ ነው። ረሱል ከሙስሊሞች ሁን እያሉ ነው። ሰዎች ሰው ሰው ነው። ቁርአን ላይ ተለየ የሚልህ የለም። የነቢዩ ሱና ላይ ተለየ የሚልህ የለም። ሰው ይመጣና ሰው ያ አኺ ሰው ይመጣና እነ ከሌ ጋር አትሁን፣ እነ ከሌት ጋር አትሁን። ይህን ባዩ ማን ነው? ሰው ነው። አላህ አንድ ሁኑ እያለ፣ ነብዩ አንድ ሁኑ እያሉ ሰዎች ግን ይለያዩዋል። ማን ቀብር ላይ ምን ብለህ ልትመልስ ነው? ቀብር ላይ ምላሽን አዘጋጅ። እከሌ ነው ቁርአን አትከተል ያለኝ ብትል መልስ ይሆናል። ትወድቃለህ። ልትመልስ ትችላለህ፣ ግን ትወድቃለህ። X ነው የምታገኘው። ቀብር ላይ የምንጠይቀውን ጥያቄ መመለስ የምንችለው በቁርአንና በሱና መመሪያ ብቻ ስንመራ ነው። በሰው አባባል ከተመራን ግን እንጎዳል፣ ዱንያችን እንጎዳል፣ አኼራችን እንጎዳል። ላለሁኝ በሰማነው የምንሰራ ሰው አላህ አድርገን፣ እስላማዊ አንድነትን አላህ ይስጠን። በቁርአንና በሱና የምንመራ አላህ አድርገን፣ ከግል አመለካከት፣ ከግል ሀዋ፣ ከግል ስሜት አላህ ይጠብቀን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛሁላሁ ኸይረል ጀዛ ኡስታዝ መሐመድ ፈረጅን ከልብ እናመሰግናለን። ትምህርቱ በጣም የማይጠገብ ዳዕዋ ነበር። በአንድነታችን ዙሪያ መሰረት ያደረገ ተውሂዳችንን ከልብ እንድናቅ የሚያደርግ ትምህርት ነበር የሰጠን። ነገር ግን ከሰዓት አኳያ ገድበነዋል ኡስታዝ መሐመድ ፈረጅን ጀዛኩሙላህ ኸይር። የሚቀጥለው ፕሮግራማችን የሚሆነው የዚህን መስጂድ ታሪክና አሁን የታሰበውን ፕሮጀክት ዓላማ በተመለከተ የሚያብራሩልን ወይም የሚገልጹልን ሼክ ሁሴንና ኢንጂነር ኑሩ ሰዒድን ወደ መድረክ እጋብዛለሁ። ያላቸው 15 ደቂቃ ነው። ከሰዓት ጥበት አንጻር የግድ በሰዓቱ መገደብ መሰረት መሄድ መቻል አለብን። በዚህ 15 ደቂቃ ውስጥ ኢንሻአላህ የታሰበውን ፕሮጀክት ወደፊት ከዚህ በፊት የነበረውን ታሪክ ሁለቱ ወንድሞቻችን መሻይኾቻችን ይነግሩናል። ጀዛኩሙላህ ኸይር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከየአቅጣጫው የመጣችሁ ዑለሞች፣ መሻይኮች፣ ኡስታዞች፣ ወንድሞች፣ አባቶች፣ እህቶች እንኳን በሰላም መጣችሁ እላለሁ። ከዚህም በመቀጠል አልሐምዱሊላህ እንኳን ለዚህ ቀን አደረሰን። ለሀያሉ ጌታ ምስጋና ይገባው። አልሐምዱሊላህ። አሁን ደግሞ ለአንድ ሰከንድ ያህል የማጸናችሁ ነገር አለኝ። ምንድነው እሱም? ዘወር ብላችሁ ለአንድ ሰከንድ ያህል የቀዲዳ ህዝብ ያበረከተላችሁን ሀብታችሁን እንድታዩልኝ ባላችሁ ጠይቃችኋለሁ። አላሁ አክበር፣ አላሁ አክበር። ኢንሻአላህ አልሐምዱሊላህ፣ አልሐምዱሊላህ። በአይናችን ሙሉ የምናየው ከላይ ላይ የተቀመጥንበት ይህ ተውፊቅ መስጂድ እና ይህ ሰፊ ቦታ ከባለውለታው የቀዲዳ ህዝብና ከቅድመ አያት ቅድመ አያቶቹ የተወረሰ ርስት ሲሆን ይህ በአይናችን የምናየው ጨፌ ሳር እንደ ዛሬው አበባ ምንጣፍ ሳይመጣ እየታጨደ ማለት ነው። በጥቁሮ፣ ባዶዬ፣ በወደይ፣ በቁርቁር፣ በገታ፣ በመጂስ፣ በአገር ጮሬ፣ በገዳም፣ በኮምቦልቻ፣ በከራቢቲ፣ ባላና፣ ባምቦ ውሃ፣ በአማናምባና በጡር ሲና ትላልቅ መሳጅዶች ሁሉ እየታጨደ እየሄደ ሲጎዘጎዝ የነበረ ባለውለታ ነው። አላሁ አክበር፣ አላሁ አክበር። ቀደምት የቀዲዳ አባቶች፣ ቀደምት የቀዲዳ አባቶች ገንዘብ ሳያሞኛቸው እንከፋፈል ሳይሉ ሽጠው ሳይበሉና በአካባቢው የሚኖረው ማህበረሰብ 100% ሙስሊም በመሆኑ በ1990ዎቹ መጀመሪያ ላይ ይህን መስጂድ መሰረቱ። ይህ መስጂድ እዚህ ቦታ ላይ ተገንብቶ በርካታ ዓመታት ካስቆጠረ በኋላ የአካባቢው ሙስሊም ማህበረሰብ ማለትም የኮምቦልቻ የቃሉና በዙሪያው ያሉ ሙስሊሞች የኢድ ሶላት መስገጃ ቦታ መቸገራቸውን ከመገንዘብ ባሻገር የበርካታ አሊሞች ሀገር የሆነችው ወሎ እዚህ ቦታ ላይ ታላቅ እስላማዊ ዩኒቨርሲቲ ሊኖራት ይገባል ብለው አሁንም ባለውለታው የቀዲዳ ህዝብ ደግነቱን ቸርነቱን በመለገስ ይህ ሰፊ ቦታ እያለ ሙስሊሙ ማህበረሰብ ሊቸገር አይገባም በማለት ለኢድ መስገጃ ቦታና ለተቋሙ ለዩኒቨርሲቲው ማለት ነው ፈቀደ። አላሁ አክበር፣ አላሁ አክበር። ይህ በእንዲህ እንዳለ ያለፈውን ጨቋኝ ስርዓት ሁላችንም የማንረሳው ጠባሳ ነውና ለኢድ መስጊድ ቦታ ሊሆን አይችልም በማለት የተለመደውን ዱላውን መዘዘ። ከዚያም ቅድሚያ የተሰራው መስጂድ ያረጀና አሮጌ በመሆኑ አሁንም ይህ አርሶ አደር፣ የቀዲዳ አርሶ አደር ማሽላ ሸጦ፣ ጨረቂት ሸጦ፣ 5 ሳንቲም 10 ሳንቲም አጠራቅሞ ይህን የምታዩትን መስጊድ እንደገና መሰረተ። አላሁ አክበር፣ አላሁ አክበር። በመሆኑም ይህ አርሶ አደር አምስትም አስርም አውጥቶ ይህን የምታዩትን መስጊድ የፖሊስን ብትር በመፍራት ወንዱ ምስማር ሲመታ ሴቷ እንጨት እያቆመች በአንድ ቀን አዳር አቁመውት አደሩ። አላሁ አክበር፣ አላሁ አክበር። በዚህም ምክንያት ከ2008 እስከ 2010 ድረስ፣ ማለትም የለውጥ መንግስቱ እስከሚመጣ ድረስ በርካታ ወጣቶች በፖሊስ ተደበደቡ፣ አባቶች ታሰሩ፣ በርካቶች ለብዙ ቀናት ከቀያቸው ተባረሩ፣ በጫካ ገቡ። ወጣቶች በዚሁ ምክንያት የተሽከርካሪ ሰሌዳቸው ተነቀለ፣ ተወሰደም። ከፊሎች በመደብደባቸው ምክንያት የአልጋም ቁራኛ ሆኑ። የሆነ ሆነና ለኃያሉ ጌታ ምስጋና ይገባው። አልሐምዱሊላህ፣ አልሐምዱሊላህ። 2010 ወርሃ መጋቢት ላይ የለውጡ መንግስት መጣና ሱማ አልሐምዱሊላህ እስራቱ ግርፋቱ ቀረልን። የኢድ መስገጃ ቦታውም ተፈቀደልን። አልሐምዱሊላህ። አላሁ አክበር፣ አላሁ አክበር። አሁንም የኢድ መስገጃ ቦታው እንደተፈቀደልን ሁሉ ለመገንባት የታሰበውና የቀዲዳ ህዝብ ለሙስሊም ማህበረሰብ ያበረከተው ቃሉ እስላማዊ ዩኒቨርሲቲ ስለሆነ አሁንም የለውጡ መንግስት ፍቃድ ይሰጠናል ብለን ተስፋ እናደርጋለን። እኛም ትግላችን ይቀጥላል። አላሁ አክበር፣ አላሁ አክበር። ስለዚህ በዋናነት ዛሬ ይህ በርካታ ሙስሊም ማህበረሰብ የታደመበት ሀብትና ንብረቱን በእጁ ዳሶ በአይኑ አይቶ ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምስራቅ ጫፍ እስከ ምዕራብ ጫፍ ያሉ ሙስሊሞች ማህበረሰቦች ሳይለያዩ አንድ በመሆን ይህን በርካታና ብዙ ኃይል የሚጠይቀውን ቃሉ ዩኒቨርሲቲን ለመገንባት፣ ይህን ዩኒቨርሲቲ በመገንባት ታላቅ አሻራችንን ልናሳርፍና ለትውልድ እናራምድ እያለች ትጣራለች። የበርካታ ዑለሞች ሀገር፣ የአሊሞች ሀገር፣ የመሻይኮች ሀገር፣ የአንድነት ሀገር፣ የፍቅር ሀገር ቃሉ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ተክቢር፣ ተክቢር። ወንድሞቼ፣ እኔ ከወንድሜ የተረዳሁትን እናንተም ተረድታችሁታል ብዬ አስባለሁ። በራስህ ቦታ በራስህ መሬት የራስህን አላህን የምታመልክበትን ቤት እንዳትገነባ የሚከለክልህ ዋናው ምክንያት ካንተ ውጭ ለሌላ ሰው ስልጣኑን አሳልፈ ስትሰጥ ነው። ስለዚህ በሀገራችን ላይ በምንኖርበት ከተማ ሁላችንም መስራት ያለብን አደራ የምላችሁ ነገር የራስህን ሰው ምረጥ። አለበለዚያ ይኸው በራስህ ቦታ ላይ የአምልኮ ቦታህን እንዳትገነባ ጉሮሮህ ላይ ይቆማል። ስለዚህ እናንተ እነዚህ ወንድሞቻችን የለፉበት የደከሙበት እዚህ ደረጃ ላይ ደርሷልና ካሁን በኋላ ተጋግዘን በጋራ በማህበር ምን ማድረግ አለብን? ይሄንን ወደ ትልቅ ተቋም መቀየር መቻል አለብን ኢንሻአላህ። በመቀጠል ኢንጂነር ኑረዲን የተያዘውን፣ ኑሩ ሰዒድ ማለት ነው፣ የተያዘውን ፕሮጀክት ያብራራልናል፣ የታቀደውን የታለመውን ነገር። ለዚህ ነገር ደግሞ የሁላችንም ተሳትፎ ይፈልጋል። ሁላችንም ዝግጁ ነን ኢንሻአላህ፣ ኢንሻአላህ።
ቢስሚላህ። የቃሉ ኢስላሚክ ዩኒቨርሲቲ በቃሉ ወረዳ 07 ቀበሌ ቶፊቅ መስጊድ ውስጥ ግቢ ውስጥ የሚገኝ ነው። ይሄ ቦታ ማለት center of gravity ነው፣ ወይም ደግሞ በውትኳ ኮምቦልቻ ከኮምቦልቻ 3 ደቂቃ የሚያስመጣ መንገድ ነው። 3 ደቂቃ በባጃጅ የሚመጣበት ቦታ ነው። ይሄ ቦታ ማለት ከሰመራ፣ ከምስራቅ ብንነሳ ከሰመራ 200 ኪሎ ሜትር፣ እንዲሁም ከምዕራብ ብንነሳ ከቦረና ወይም ደግሞ ወደዛ አካባቢ ካለው area 220 ኪሎ ሜትር፣ ከሸዋሮቢት ብንነሳ 153 ኪሎ ሜትር፣ ከሰቆጣ ብንመጣ 230 ኪሎ ሜትር center ላይ ያለ ቦታ ነው። የወሎ እምብርት ቦታ ላይ የሚገኝ ቦታ ነው ማለት ነው። ስለዚህ ይህ ቦታ Islamic ዩኒቨርሲቲ ሆኖ ሲቆም ብዙ ዓላማዎች ይኖሩታል፣ ብዙ ግቦችም ይኖሩታል። ከነዚህ ዓላማዎች መካከል ሶስት ዋና ዋና ግቦች አሉት። የመጀመሪያው በወሎ ውስጥ ብዙ የገጠር ሀሪማዎች አሉ። እነዚህ ሀሪማዎች ብዙ ችግሮች አሉባቸው። እነዚህን ችግሮች መፍታት ነው። ሁለተኛው እንደዚሁም በዚሁ አካባቢ አሁን በጠቀስኳቸው አካባቢ ብዙ መድረሳዎች አሉ። በየከተሞቹ ያሉ መድረሳዎች ያሉባቸውን ችግሮች መፍታት ነው። ሶስተኛው የጥናትና ምርምር ማዕከል ማድረግ ነው የተቋሙ ዓላማ። ተቋሙ ሲገነባ በጥቅሉ ይህን ዩኒቨርሲቲ ለመገንባት በግምት የመጀመሪያው ዙር 10,000 ተማሪዎች ቢቀበል ወደ 900 ሚሊዮን የኢትዮጵያ ብር ይፈልጋል። ይሄ 900 ሚሊዮን ብር ኢንሻአላህ በኢትዮጵያ ህዝቦች ወይም ደግሞ በኢትዮጵያ ሙስሊሞች ብቻ የሚገነባ ይሆናል ብለን እናስባለን ኢንሻአላህ። ስለዚህ ይሄ ቦታ በድምሩ እኛ በ total station በሰራነው መሰረት ወደ 47,000 ካሬ ሜትር ነው። ከዚህ ውስጥ አንድ 5,000 ካሬ ሜትሩን ለመስጊዱና ለተለያዩ ነገሮች ብናደርገው 42,000 ካሬ ሜትሩን ደግሞ ለዩኒቨርሲቲ ብናደርግ በቂ ቦታ ነው ማለት ይቻላል ማለት ነው። በመሆኑ ይህን ቦታ ስናዘጋጅ ከላይ የጠቀስናቸው አሉ። ለምሳሌ የገጠር ሀሪማዎች ብዙ ችግሮች አሉባቸው። ከነዚህ ችግሮች አንዱ ወቅት ነው ወይ ጊዜ ነው። ሁለተኛው ቴክኖሎጂ ነው። ሶስተኛው አሰራርና አወቃቀር ነው። ወሎ ውስጥ አሁን በጠቀስናቸው አካባቢዎች ልክ ቅድም ከነገርኳችሁ ከሰመራ እስከ ቦረና፣ ከሸዋሮቢት እስከ አላማጣ በትንሹ እስከ 500 በላይ ከ500 በላይ የሚሆኑ የገጠር ሀሪማዎች አሉ። እነዚህ ሀሪማዎች የወቅት ችግር አለባቸው። ይሄ ተቋም ይህን ችግር መፍታት አለበት። Efficiency እጥረት አለባቸው። ለምሳሌ መጠቀም ያለባቸውን ጊዜ 40% ብቻ ነው የሚጠቀሙት። በአንድ ቀን ውስጥ ከ24 ሰዓቱ 40% ብቻ ነው የሚጠቀሙት። ለምን? ብዙ ችግሮች አሉ። የመጀመሪያው ጉዳይ ማታ ሲሆን ይጨልማል። ማታ ሲሆን ይጨልማል። ከቀኑ 12 ሰዓት ብቻ ነው የሚቀሩት። ከዛ ውስጥ ውሃ መቅዳት አለባቸው፣ ቀሪያ ማድረግ አለባቸው። ከዛ 12 ሰዓት ላይ ደግሞ ብዙ ሰዓት ይቀነስባቸዋል። ስለዚህ efficiency ያቸው ወይም ደግሞ መጠቀም የሚችሉት አቅማቸው 40% ብቻ ነው። ይሄ ማለት እነዚህ መድረሳ ውስጥ የሚቀሩ ሰዎች እድሜያቸውን ሁለት ሶስተኛውን ጨርሰው ነው ሼህ ነው የሚወጡት። ለማህበረሰቡ መልሰው ሼህ ነው ለማቅራት ከእድሜያቸው ሁለት ሶስተኛ እድሜያቸውን ጨርሰው ነው የሚወጡት። ስለዚህ የተቋም አንዱ እነዚህን ችግሮች በጥናትና ምርምር መፍታትና ማሳጠር ነው። 70% የሚሆኑ እድሜያቸውን ከጨረሱ በኋላ ወደ ሼህነት ወይ ወደ አቅሪነት ይመለሳሉ ማለት ነው። ስለዚህ ይህን efficiency ከ40% ወደ 75% ማሳደግ ነው የተቋም ዋና ዓላማው። ከ40% የነበረው ሰዎቹ ለምሳሌ በቀን 10 ሰዓት ከ50 ደቂቃ ብቻ ነው በቀን መቅራት የሚችሉት። ምክንያቱም ማታ መቅራት አይችሉም። ምክንያቱም ደረሶቹ ኩራዝ ላይ እያንዳንዳቸው አቅርበው አንድ ሀሪማ ውስጥ በትንሹ ከ300 እስከ 500 ደረሶች ይኖራሉ። እነዚህ ደረሳዎች ለእያንዳንዳቸው ኩራዝ ወይ ሻማ ወይ የሆነ ነገር አቅርበው መቅራት አይችሉም። ስለዚህ ጧት ውሃ ሊቀዱ ይሄዳሉ። ሲመለስ ግማሾቹ ቂራአት ቀሪያ ይሄዳሉ። ያላቸው ጊዜ 40% ነው በቀን የሚጠቀሙት። ያ ማለት ከእድሜያቸው ከግማሽ በላይ ብክነት አለ ማለት ነው። እና ይሄ ተቋም ይህን ችግር መፍታት አለበት። እንዴት? እሱን ወደፊት በጥናትና ምርምር ይመለስ ይሆናል። ሁለተኛው ወሎ ውስጥ ብዙ ከተሞች አሉ። አሁን ቅድም እንዳልኳችሁ በየከተሞቹ በትንሹ ከ2 እስከ 3 መስጊዶች አሉ። ሁሉም መስጊዶች መድረሳዎች አሏቸው። እዚህ መድረሳዎች የሚማሩ ልጆች በሙሉ የመጀመሪያው ዙር የመደበኛ ትምህርትና ቂራአት እየቀሩ ዩኒቨርሲቲ ሲደርሱ ይበተናሉ። ስለዚህ እነዚህ ልጆች compete አድርገው ተሰብስበው በውጤታቸው በሁለቱም ዘርፍ በመደበኛ ትምህርታቸውም በቂራአታቸውም ተወዳድረው ተፈትነው የሚገቡበት ተቋም ይሆናል እና ተመልሰው ለማህበረሰባቸው የሚያገለግሉ እንዲሆኑ ማድረግ ነው። እነዚህ ሁለቱ ነገሮች ግቦቹን ለማሳካት ብዙ ነገሮች መሰራት ይኖርባቸዋል። ስለዚህ እነዚህ አሰራርና አደረጃጀቶችን ማስተካከል ነው። ይሄ ሁለተኛው ግብ ነው። ሶስተኛው ግብ የጥናትና ምርምር ማዕከል ማድረግ ነው። የጥናትና ምርምር ማዕከል ሲሆን ዩኒቨርሲቲ እንግዲህ ብዙ ስራዎችን ይሰራል። የመጀመሪያው እንግዲህ ቅድም እንደነገርናቸው የመጀመሪያው ሀሪማዎች አሉ፣ መድረሳዎች አሉ፣ መስጂዶች አሉ፣ እንዲሁም መጅሊስ አለ። እነዚህ ተቋማት ላይ ያሉትን ችግሮች ጥናትና ምርምር በማድረግ የችግሮቹን መፍታት ማለት ነው።
ሶስተኛ የጥናትና ምርምር ማዕከል ማድረግ። ስለዚህ ይሄኛው ምንድነው? ለምሳሌ ቅድም ያነሳናቸው በአማካይ ከሁለት ሶስተኛ እድሜያቸውን ወይም ደግሞ ከ47 እስከ 50 ዓመት እድሜ ፈጅተው ነው ማለት ከልጅነታቸው ጀምረው እየቀሩ ደረሶቹ ሸህ ሆነው የሚወጡት። እነዚህን ሰዎች ለምሳሌ የመጀመሪያው ጉዳይ ሶላር ወይም ደግሞ የአማራጭ የመብራት energy ወይም solar energy supply በማድረግ at least 18 ሰዓት የቂርአት ሰዓት እንዲኖራቸው ማድረግ ነው። ከ10 ሰዓት ከ50 ወደ 18 ሰዓት። ሁለተኛው እዛው አካባቢ ውሃ በማቅረብ እንዲሁ ደግሞ ወንዝ እንዳይሄዱና ውሃ ቂርአት ጊዜያቸው እንዳይባክን ማድረግ ነው። ይሄ እነዚህና የተወሰኑ ነገሮችን ብንጨምር ከ40% ወደ 75% የጊዜያቸውን የመጠቀም እድሜያቸው ይጨምራል ማለት ነው። ያ ማለት ከ47 እስከ 50 ዓመት ቀርተው የሚወጡ የነበሩ ደረሳዎች ወይም ሸህ የሚሆኑ ደረሳዎች በ30 ዓመታቸው በትንሹ ለአካባቢው ማህበረሰብ ሸህ ሆነው ይመለሳሉ ማለት ነው። እና የተቋም ግቡ ብዙ ነው። የመጀመሪያው ግቡ ተቋሙ ሲመሰረት በትንሹ 20 ሺህ ሰልጣኞች ይቀበላል ተብሎ ይታሰባል። የመጀመሪያው 10 ሺህ ተማሪዎች ናቸው፣ መደበኛ ተማሪዎች። 10 ሺህ ደግሞ አጫጭር ስልጠና እየወሰዱ የሚቀሩ ይሆናሉ። የመጀመሪያው 10 ሺህ ተማሪዎች እዚሁ dorm እየኖሩ እንደ ማንኛውም ተማሪ እስላማዊ ትምህርቱንም መደበኛ ትምህርቱንም እየተማሩ የሚመረቁ ሲሆን ሌሎቹ ደግሞ ከየሀሪማዎቹ የሚወጡ አጫጭር ስልጠና በየሶስት ወሩ እየወሰዱ የሚወጡ ይሆናሉ። በመጀመሪያው ዙር 2500፣ በሁለተኛው ዙር 2500፣ በሶስተኛው ዙር 2500 እንዲሁም በአራተኛው ዙር 2500 በአመት 10 ሺህ ሰልጣኞችን አሰልጥኖ መመለስ ይችላል። ይህኛው አንደኛው የቴክኖሎጂ ወይም ደግሞ አማራጭ ነው። የሰዎችን የአቅም መጠቀም እንዲያሳድጉ ማድረግ ነው። ስለዚህ እነዚህን ነገሮች ሁሉ በመጠቀም ለማህበረሰቡ ከፍተኛ አስተዋጽኦ የሚያደርግ ተቋም ነው። ይህን ተቋም ለመገንባት ኢንሻአላህ ሁላችሁም ትረባረባላችሁ ብለን እናስባለን። ይህ ተቋም ቅድም እንደነገራችሁ ታሪኩ እንደተነገረው ብዙ ችግር ያለበት ነው። እንዳያችሁት በጣም ሰፊ ቦታ ነው። ለማህበረሰቡ አገልግሎት እንዲሰጥ የሁላችንም ርብርብ ያስፈልጋል። አመሰግናለሁ።
አላሁ አክበር፣ አላሁ አክበር። እሺ፣ በቀጣይ የሚሆነው የፕሮግራሙ መሰረት ያው እንደምታውቁት ይሄ ቦታ እንግዲህ ተነግሯል፣ ያለው ሁኔታ የነበሩ አሁን ያለበት ሁኔታ ተገልጿል። አሁን መሰረተ ልማት ያስፈልገዋል። ይሄን መሰረተ ልማት ለመጀመር የገቢ ማሰባሰቢያ ያስፈልገዋል። ስለዚህ ፕሮግራማችን ቀጥታ የሚሆነው የገቢ ማሰባሰቢያ ሰዓት ነው ማለት ነው። በዚህ የገቢ ማሰባሰቢያ የነየታችሁትን ለዚህ መሰረተ ልማት የመጀመሪያ ስራ የሚሆኑትን ለማስጀመር ገንዘብ ወደ 6 ሚሊዮን አካባቢ ያስፈልጋል ብለዋል ወንድሞች። ስለዚህ ኢንሻአላህ ይሄ ገንዘብ ከኛ ይጠበቃል ማለት ነው። 6 ሚሊዮን እኛ እቅዱ እንዳያችሁት 900 ሚሊዮን ነው። 6 ሚሊዮን ማለት በጣም ከታሰበው 0 ነጥብ ምናምኑ percent ነው። ስለዚህ ኢንሻአላህ በቀጥታ የገንዘብ ማሰባሰቢያው ፕሮግራም ተጀምሯል። ምናልባት መብራት መጥቷል ስላሉ ወደ መብራት የምትቀይሩት ከሆነ ጄኔሬተሩን አላቅም እንዴት እንደሆነ እኮ ፕሮግራሙን ከመጀመራችን በፊት እንትን ብትሉ ጥሩ ነው። አዎ ቀይሩት። እንግዲህ ያው